ሶሲና አናጋው ተለያዩ። እንግዲህ አናጋው ያችን ሂዋን የምትባለዋን ልጅ አምጥቶ ይህች ናት ፍቅረኛዬ፣ ካሁን በኋላ እንግዲህ አንቺም እንደሄድሽው አንከትክት ጋ እኔም ደግሞ ሂጃለሁኝ፣ ከዚህ በኋላ አንቺን አልፈልግሽም አላት። በቅናት አበደች ማለት ነው። በረከትዬ ደግሞ እንግዲህ እኔ ከአንቺ ህይወት ወጥቻለሁ ነው የምልሽ፣ ሁለተኛ ሶስተኛ ስህተት ሰርቻለሁኝ፣ እባክሽ ተይኝ ናርዶስ፣ እባክሽ ተይኝ፣ ቤቱን ላከራየው ነው ስትለው አከራዩ፣ እኔ እንደውም ይሄን ነው የምፈልገው፣ ምክንያቱም እኔ ላንቺ ብረዳሽ በቻልኩ ነበረ፣ ግን ስራም የለኝም ምንም የለኝም፣ ከስራም ወጥቻለሁኝ። ስለዚህ እንደውም ጥሩ ሀሳብ ነው ቤቱን አከራይና መኖር ትችያለሽ፣ እኔ ምንም ላደርግልሽ አልችልም እያላት እህትና ወንድም እንሁን ወይ ስትለው ችግር የለውም መሆን እንችላለን። ዳሩ መልሰን ባንጠግነውም እንኳ እንደ እህትና እንደ ወንድም ሊቀራረቡ እንግዲህ ወስነዋል ማለት ነው። በጣም በጣም ደስ ይላል። እና ሱስዬ አሁንም እነሱን ለማገናኘት እነሱን በአንድ ለማድረግ ደፋ ቀና ትላለች። እውነት ለመናገር እንደ ሶሲ መልካም ሰው የትም አይቼ አላቅም። የቤት አጋዥ እንደዚህ በዚህ ልክ ይህ ልክ እንግዲህ ማሰብ አስቡት እስኪ ማለት ነው። ምክንያቱም በረከት ጋር ሂዳ እኮ ምን አደረክ? ለምንድን ነው እንደዚህ ያልካት? ለምንድን ነው የማገጥክባት? የእውነት ውሸትን ነው ወይስ እውነትህን ስትለው እውነቴን ነው ማግጨባታለሁኝ አለ ማለት ነው። አይ አይ እኔ አምንሃለሁኝ በፍጹም አንተማ ሁለተኛ ስህተት ልትሰራ አትችልም፣ ዝም ብለህ ነው እና እባክህን አትዋሸኝ ብትለውም የእውነቴን ነው የምልሽ እኔ አድርጌያለሁኝና ምንም ማድረግ አልችልም፣ በጣም ይቅርታ እኔ ነገርኩሽ ከትዳርም ሆነ ከህይወት ተስፋ ቆርጫለሁ። ለምንድን ነው የማሰሚኝ? ሶሲ ግን አንቺ ደህና ነሽ አላት። ደህና ነኝ እኔ ምን አለብኝ ብለህ ነው ምን አለብኝ ግን እኔ እንደዚህ ምንም አላማረኝም እና ለምንድን ነው ከናርዶስ ጋር ባንድ የማትሆኑት? ይቅር ተባባሉ እንዴ ይቅር ለእግዚአብሔር ተባባሉ እና ባንድ ብትኖሩ ደስ ይላል እና ቤቱም የሚደምቀው ባንድ ስትሆኑ ነው እያለች ነው። በሌላ በኩል እንግዲህ ያናጋው እና የሶሲ ነገር በጣም እጅግ የከበደ ነው። ያናጋው መዶሻ እንዲሁም ደግሞ መጋዝ መጥረቢያ ይዞ መጥቶ ናርዶስን እያሳመናት ነበረ ማለት ነው። የኔን ሶሲን ማሳመን ያለብኝ እንግዲህ አንድ እርምጃ እየተራመድኩ ነው፣ ስለዚህ ልታግሽኝ ይገባል ናርዲ አላም ማለት ነው። ምን አድርጌ ነው እንድረዳህ የፈለግከው? ምን አድርጌ ነው የማገዘ ስትለው እዚህ እንግዲህ አንዷን ቤት ተከራይቼ የግድ መኖር አለብኝ። የቤት ኪራይ የ2 ወር ቀድመው ስለሰጡኝ ይሄን ደግሞ ላንቺ ነው ብሎ እንግዲህ ብር ሰጣም ማለት ነው። እና ማንቆርቆሪያና ያው ሻይ መቼም ይኖራል። መቼም የሆዱ ነገር ሞቱ ነው። ነገው ነገር እኮ የሆዱ ነገር ሞቱ ነው ማለት ነው። እና ሄጄ ማንቆርቆሪያና ስቶቭ ገዝቼ ልምጣ ደግሞ ከእናንተ ቤት ሻይ ወስዳለሁ ብሎ እንግዲህ እያናጋነገ ሄደ ማለት ነው። እና ቆይ ሶስ እየመጣ ቆይ አንቺ የት ነበርሽ? የት ነው የተሰለፍሽው? ሲላት ማለት አለችው። እንዴ ቆይ አንቺ ሄድኩኝ ብለሽ አይደል እንዴ ሄድሽው? ከዛም በኋላ ግን እኔ ተከታትዬሽ እኮ አጣሁሽ አጣሁሽ አላም ማለት ነው። ኧረ ተወኝ እንዴት እንደዋልኩኝ ብታይ፣ ወይ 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 በጣም ደስ የሚል ጨዋታ ደስ የሚል ነገር ነበረ። ምግቡን ደግሞ ጥሞት በላ እያለች እሱን በቅናት ርር ስታደርግ ነበር ማለት ነው። እና ናርዶስ እውነት ለመናገር አሁን ላይ ግራ ገብቷታል። ምን ማድረግ እንዳለባት ራሱ እያወቀች አይደለም ማለት ነው። ምክንያቱም አሁን ናርዶስ ማመን ትፈልጋለች፣ ከሱ ጋር መሆን ትፈልጋለች። ነገር ግን በረከት አሁን ላይ ፊት ነስቷታል። ከእሷ ጋር አብሮ መቀመጥም አብሮ መሆንም አይፈልግም። ተስፋ ቆርጧል። እንግዲህ ከህይወት ተስፋ ነው የቆረጠው። ህይወት ተስፋ ቆርጧል ማለት ነው በረከት። ስለዚህ እኔ ከአንቺ ጋር መለያየት ነው የምፈልገው፣ በቃ አትጠይኝ። ለምንድን ነው የማሰሚኝ ናርዶስ? አንቺ እጅግ መልካምና ጥሩ ሴት ነሽ። ለአንቺ የሚገባው ሌላ ሰው ነው እንጂ እኔ አይደለሁም አላም ማለት ነው። እሱን አንተ አትነግረኝም ደግሞ እሱ አንተ አይደለህም ወይ ሺ ጊዜ ይቅርታ ስጠይቀኝስ የነበረው? ሲቀጥል ደግሞ አንተስ አልነበርክም ወይ እንደ ወንድምና እንደ እህት እንድንተያየ እንደ እህት ጊዜ ስጭኝ አልከኝ፣ እንደ ወንድም እና እንደ እህት እንጠያየቅ አልከኝ። ከአንተ አይደለም ወይ ይህ idea ያመጣው? ስለዚህ ለምንድን ነው አሁን ሀሳብህን የምትቀያይረው? ብላ እንግዲህ ናርዶስም እምቢ ዘራፍ አለች። ነገር ግን እሱ እኔ ቆርጫለሁኝ አላት ማለት ነው።
እና በጣም ከስተሃል፣ ከጥቅሙም ውጭ ሆነሃል፣ ተስፋም ቆርጠሃል። ይህ እኮ እንደውም ምግቡ ራሱ ሊሆን ይችላል። ምክንያቱም አንተ የሆቴል ምግብ እንደማትወድ አውቃለሁኝ። ስለዚህ ምናልባት እሱ ከሆነ እቤት ብትመጣና ብትመገብ፣ ቤት ናና ተመገብ፣ በቃ አንዳንድ ቀን አልፈ አልፈህ ና ቶሎ እና እንደ ወንድምና እንደ እህቱን ፈቅጄልሃለሁ፣ አብረን መታየት እንችላለን ብላ እንግዲህ አሳምነዋለች ማለት ነው። ቤቱን ደግሞ የሶሲ ሀሳብ ነበረ። አናጋውን እንግዲህ አሳስታለሁ ብላ አናጋውን አባርራለሁ፣ አናጋውን አስቀናለሁ ብላ ትልቁ ቤት ይከራይ፣ ለምን እኛ እዛችኛይቱ ሰርቪሷ አንገባም? ስለዚህ እሱ ደግሞ እዚህ መግባት አለበት ብላ እንግዲህ ሶሲ ሂዳ ብሩንም ለቤት ኪራዩ የሰጣትን ብርም መልሳ እኛ እንግዲህ ቤቱን ትልቁን ቤት ነው የምናከራየው፣ እኛ ሰርቪሱ ልንገባ ነው ብላ ስትለው ላናጋው አናጋው አበደ ማለት ነው። በጣም ተቀያየረ ተቀያየረ። ከዛም በኋላ ብሩን ሳይቀር ወርውራ ጣለችለም ማለት ነው። እና ከምን ተምረው እንግዲህ አስቡት አናጋውና ሶሲ የተማሩት ነገር ከማን ነው ብትሉኝ ከበረከትና ከናርዶስ ነው። እንግዲህ በትዳር ውስጥ ብጥብጥ መጋጨት ያለ ነው። ነገር ግን በፍጹም እንደዚህ በዚህ ልክ እንግዲህ አላደረግኩም ማለት አላደረግኩም ውሸት ነው እና እሷ ናት እንጂ ሂዋን ናት እንጂ እንደዚህ የረበሸችኝ እኔ በፍጹም አንቺ ላይ cheat አላደረግኩም ሲላት አንተ መይሙን ብላው ሄደች ማለት ነው። እንግዲህ መጅኑነ ብለው ስትሄድ ምን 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 ወያ በረሃ ወያ ስደት፣ እኔ ላንቺ ብዬ እኮ ነው የተሰደድኩት፣ ያንቺን ህይወት አቀናለሁ ብዬ፣ አንቺን ሀብታም አደርጋለሁ ብዬ፣ አንቺን ለመንከባከብ ነበረ። ግን እሱም ነገር አልሆነም። ከዚህ በኋላ እዚህ ሁኜ እንግዲህ አንቺን መንከባከብ አለብኝም ቢላት ሶሲ ልትሰማው ፈቃደኛ አይደለችም። እንደውም ተናዳለች ማለት ነው። ከዛም በኋላ ሶስዬ መታ እንግዲህ ለትዬ ወይም ለናርዶስ በረከት በጣም ከስቷል፣ ብታይ እንኳን የሚወሰድኩለት ምግቡን ጥርግ አድርጎ ነው የበላው። ሲቀጥል ደግሞ ምንም መኖሪያ የለውም፣ ሆቴል ራሱ መኪናውን ሽጦ ነው የሚጠቀመው እና የዚህ የመኪና ብር ካለቀ ጎዳና ላይ መውጣቱ አይቀርም። እና ደግሞ ባለፈው ያለሽ ውሸቱን ነው እንጂ እውነቱን አይደለም እያለች እንግዲህ ሶሲ ነገሯን ስታቀራቅር ነበር ለማስታረቅ ማለት ነው። ሶሲ ግን አንቺ ሴትዮ ቆይ አይደክምሽም አይደክምሽም እንዴ አለቻት። እስከ ዛሬ እኮ በቃ አልሽ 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 የኔና የበረከት ጉዳይ አይሆንም ከዚህ በኋላ፣ ስለዚህ ለምንድን ነው እንደዚህ የምትደርቂው አለቻም ማለት ነው። ነገር ግን እሷ በፍጹም ተስፋ አልቆርጥም፣ አንቺም ተወጀዋለሽ እና ካልወደድሽው ታዲያ ለምንድን ነው ስለ በረከት የምታስቢው? በረከት በላ ወይ በረከት ጠጣ ወይ? ሲቀጥል ደግሞ እና ማፈልጊው ከሆነ ደግሞ በረከትን ለምንድን ነው እንደ ወንድም አድርገሽ መቀበል የፈለግሽው? እንደ ወንድም አድርገሽ መቀበል የፈለግሽው ለምንድን ነው? ካልፈለግሽው አልፈለግሽውም ነው። ስለዚህ ለምንድን እንደዚህ ታደርገዋለሽ? ብላ እንግዲህ ሶሲም በጣም አምባዘራፍ አለች። ነገር ግን ናርዲ በፍጹም አልሰማቻትም ማለት ነው። ምክንያቱም በረከት እንግዲህ በትንሹም ቢሆን ያው በእህትና በወንድም እንድንተያይ ችግር የለውም ብሏት ስለነበረ ደስ ብሏታል። እና እዛ ቤት መጥቶ እንግዲህ ምግብ እየሰሩ በጣም ደስተኛ ሆነው ነበረ ማለት ነው ሊመጣ ስለሆነ። ነገር ግን አንዳንድ ቀን ነው እንጂ ና ያልኩት ሁሌ ና አላልኩትም፣ ሰምተሻል አይደል አለቻት ሶስዬ። ከዛ አዎ ትንሽ ትንሽ እያለ ነው መላመድ የምመጣው፣ አታስቢ፣ ምንም ችግር የለውም ይምጣ እንጂ እዚህ ቤት እኔ ሶስና የማደርገውን ነገር አውቃለሁ እያለች እንግዲህ ሶሲ አሁንም ሴራዋን እያሴረች ነው ማለት ነው ናርዶስንና በረከትን ለማገናኘት። እውነት ለመናገር እኔ ናርዶስና በረከት አንድ ቢሆኑ በጣም ነው ደስ የሚለኝ ማለት ነው። ምክንያቱም ከትዳር ላይ እንግዲህ ይቅርታ እንዳለ ሰላም፣ ፍቅር እንዳለ ማስተማር አለባቸው ማለት ነው። በይቅርታ ነው ይሄ ፊልም ማለቅ ያለበት። እውነት ለመናገር እንዴ ሶሲና አናጋውም ይበቃቸዋል። እንግዲህ አናጋውም ሂዋንን ባያመጣ ደስ ይላል። ደግሞ እንዴት እንደምትንቀባረር ልጅቷ ራሱ ማለት ነው። ለምንድን ነው እዚህ ቤት የተቀመጠው? ሰዎቹ እኮ አይፈልጉንም፣ እንውጣ በቃ ከፈለክ ሰርቪሱን ተከራይተን ሌላ ቤት መከራየት እንችላለን። ይቺ ልጅ ግን ትወድሃለች አይደል? እኔ ነገርኩሽ፣ ናርዶስን ከዚህ ቤት ማስወጣት አልፈልግም። ናርዶስ ለእኔ ብዙ መስዋዕት ከፍላልኛለች። ስለዚህ አንቺም እሱን ማድረግ ትችያለሽ፣ ካልሆነ ግን እያለ እንግዲህ እያስፈራራት ይገኛል ማለት ነው ሂዋንን። እና ናርዶስ አውቆ እኮ ነው ስትላት አውቃለሁኝ፣ ግን እኔ ሶሲ አይደለሁም እንዴት እንደማረገው እሷንም እሱንም ምንቅርቅር አርጌ ነው የማወጣው ብላለች። ሰላም ውዶችዬ፣ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሆኑ። የዛሬው ቪዲዮ ይሄንን ይመስል ነበረ። አመሰግናለሁ።